ከዚህ በፊት በሪያድ አካባቢ አንድ
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቻናላችን ቤተሰቦች እንደምን አላችሁ? እንደምን ከረማችሁ? የዕለቱን መደመጥ ያለባቸውን አስተማሪ ዜናዎች ይዤላችሁ ቀርቤያለሁ። እስከ ዜናው ፍጻሜ አብራችሁን ቆዩም። ለቻናላችን አዲስ ከሆኑም subscribe በማድረግ
መቀላቀል ይችላሉ።
በሳዑዲ አረቢያ የሰው ባል የሚቀሙ ሳዱላዎች መበራከታቸው ተሰማም። ይህ በእንዲህ እንዳለ በአንዳንድ አካባቢዎች የሰው ባልን በመጀናጀንና በመቀማት በሳዑዲ አረቢያ ላይ የተከሰተ መሆኑና የአንዳንድ ባለትዳሮችን ትዳር እያናጉ መሆናቸውም ተሰምቷል። ይህ በእንዲህ እንዳለ ሳዱላዎች የሰው ባል እየቀሙ በመሆናቸው የተነሳ ሚስቶች ባሎቻችሁን በአግባቡ እንድትይዙና በእንክብካቤ እንዲታስቀምጡም ለሳዱላዎች መልእክት ተስተላልፏል። ይህ በእንዲህ እንዳለ በሳዑዲ አረቢያ ላይ በአንዳንድ አካባቢዎች ላይ ሴቶችን እያስረገዙ እየጠፉ መሆናቸውም ነው የተነገረው። አንድና ሁለት ልጅ ከወለድ በኋላ ብራቸውን ይዘው ብስ እያሉና ያሉበትን አካባቢ በመቀየር የእህቶቻችን እያለቀሱ መሆኑም ተሰምቷል። ከዜናው ዝርዝር ዜናዎች ጋር አብራችሁን ቆዩም።
ወደ ዝርዝር መረጃው ስናልፍ በስደት ዓለም ላይ የሰው ሙዳራ እየተጀናጀኑ የሚቀሙ ሳዱሎች መበራከታቸው ተሰምቷል። ይህ በእንዲህ እንዳለ በሳዑዲ አረቢያ አንዳንድ ቦታዎች ላይ ሰውየው ሚስት መኖሩ እያወቁ የሚጀናጀኑና ማሬ ወለላይ ሽታ የሚሉ ሳዱላዎች መበራከታቸው የተሰማው። ከዚህ በፊት በሪያድ አካባቢ አንዲት ሳዱላ ደውላ እንደተናገረችው ከሆነ ባሌን እጃዛ ቤት በመቀመጥና በማየት እንዲሁም በመሰለል ማሬ ወለላይ ብላ ጀንጅና ወስዳብኝ ብቻዬን አስቀርታኛለች ስትልም ነው የተናገረችው። እንደዚህ አይነት ነገሮች በሳዑዲ አረቢያ ላይ መበራከታቸውን ተነስቶ ሚስቶች ባሎቻቸውን በእንክብካቤ እንዲይዙና ፍቅራቸውን እንዲለግሱ እንመከራለንም። ይህ በእንዲህ እንዳለ የሰውን ባል እየተጀናጀናችሁ የምቆሙ ወይም የምቀሙ ሳዱላዎች ስርዓታችሁን ይዛችሁ የራሳችሁን ሪዝቅ ወይም የራሳችሁን ባል እንድትፈልጉም እናሳስባለን። እምቢ ካልሽ ግን በዘንግ እየቆላሁና እያሽመደመድኩ ወደ መጣሽበት ለመሸኘት ዝግጁ መሆኔን ላስገነዝብ እወዳለሁ። የሰውን ባል መቀማት ወይም መጀንጀን ትልቅ ወንጀልና ሐራም መሆኑንም ልታውቂ ይገባል። ወንዶች እንደሆኑ ባል ሚስት እያላችሁ የምትጀነጀኑና ማሪዮላ ላይ የምትል ወስላታ ወንዶችም ካላችሁ ሚስቶቻችሁን በአግባቡ ልትይዙና ፍቅር ልትሰጧትም ይገባል። በዚህ አጋጣሚ ዝርዝር ዜናዎች ይቀጥላሉ። አንዳንድ ሰዎችም አስረግዘው የሚጠፉ ወንዶች መኖራቸው ይታወቃል። ወደ ዝርዝር መረጃው አብረን እንጓዝም። ይህ በእንዲህ እንዳለ አንዳንድ ሳዲላዎች ተጀናጅኑና ማሬው ለላይ ሽታይ በሚል ከላም የሚጋቡ መብዛታቸው ግልጽ እንደሆነ ይታወቃል። በሳዑዲ አረቢያ ላይ ማሬው ለላይ ንስንሴ ወይም ሽታይ ብሎ ካገባት በኋላ ግን እርግዝና ወይም ልጅ ከወለደች በኋላ ጥሏት የሚጠፋ ወንዶች በብዛት መኖራቸው ነው የተገነዘበው። ይህ በእንዲህ እንዳለ በስደት ዓለም ላይ የምትኖሩ እህቶቻችን ከማግባታችሁና አንድን ሰው ከመጀንጀናችሁ በፊት ማንነቱን ልታጣሩ ይገባል ብለን ከዚህ በፊት የተናገርን ቢሆንም አሁን ላይ ግን ምክሮቻችንን ባለመስማትና በቀኝ ሰምቶ በግራ በማፍሰስ እያስረገዙ ወንዶች እየጠፉ መሆናቸውም ደርሰንበታል። በቅርቡ አንዴታችን አንድ ልጅ ወልዶልኝ እንደውም ሁለተኛ ልጅ ባረገዝኩ ሰዓት ብሬን 24 ሺህ ሪያሌን ይዞ ጠፋ ስትልም ተናግራለች። የሆነበት ምክንያት ሴቶች በሚያገቡበት ሰዓት የማያውቁትን ወንድ የሚያውቁትንም ቢሆን መጀመሪያ ስለ ማንነቱ ስለማያጣሩ በሜሴንጀርና በተለያዩ social media ዎች ማሪዮ ላይ ንስንሴ ብሎ ካገባት በኋላ ልቧን ግልብጥ አድርጋ ስታ በኋላ ላይ አስረግዟትና እርግዝና ወይም ልጅ መውለድ ከመጣ በኋላ ጥሏት እንደሚታበስም የዓይን እማኞች ይገልጻሉ። ይህ በእንዲህ እንዳለ አንዳንድ ሳዱላዎች ከማግባታችሁ በፊት ሙዳራ ከመግባትሽ በፊት ልታስተዊና ቤተሰብሽን ልታማክር ይገባል። በቱቴንጀር ወይም በ social media መጥቶ ማሪዮ ላይ ብሎ ትዳር ከመሰረትሽ በኋላ እርግዝና ብዙዎች ስለማይፈልጉ አንቺ ብትፈልጊም ከዛ በኋላ ልጁን ከወለድሽ በኋላ የራስሽ ጉዳይ ብሎ ብስ እንደሚልም ነው የተገነዘብነው። ለዚህ አንዳንድ ሴቶች ምስክርነታቸውም የሰጡ ሞልተዋል። ይህ የገሃዲ ምስክርነት ነው። ዜና ዘገባችን ይቀጥላል። አብራችሁን ቆዩም።
እኔ እንዲያው ዛሬ በጣም አጃኢብ የሆነብኝ ነገር መቼም ይጠቅማችኋል ብትሰሙ መልካም ነው። አንድ አንድ ሳዩሎች ምን ነው ቅጣታችሁ ጎበዝ? አንድ ወንድ ሙዳራ እያለው እየጀነጀናችሁ ማሪው ላይ ንስንሴ እያላችሁ የሰው ባል መቀማት ምን ይሉታል? ኧረ ባሰባችሁ። አሁን ሳዑዲ አረቢያ ላይ ኒክ የራስሽን ባል አትፈልጊም እንዴ? ምን አይነት የሚሉት የመወሳለት ነው? ሁለትና ሶስት ወልድ ያላት እየተጀናጀሽ መቀማት፣ የእሷን የሳዱላይ ሁኖት መረበሽ፣ ጭንቅላቷ mental ማድረግ ምን የሚሉት ነው? ይሄ እንግዲህ እውነት የሆነ ነገር ነው። ሳዑዲ ያላችሁ ታውቁታላችሁ። ሚስት እያለው ልጅ እያለው እያወቅሽ ሲጀነጅንሽ ወግድ ማለት ይገባሽ። እኔ ያገባሃለሁ እሷን ፍታ ወይ ደግሞ በእሷ ላይ መደረብ ዝም ብሎ አታስተውልም እንዴ? ሳዱላሽ ሆናችኋል። ኧረ ሴት ሊኮራ ስትላ ወንድ ወንድ ሊውሻል ይባላል። ካልሽበት ልማ የሚለው ብሳ የሚለው ዝም ብለሽ ባጉ ጅንጀና ትዳር እያለው ልጅ እያለው እያወቅሽ እየተጀናጀሽ መደረብ የእሷን እስቲ ትዳር ህይወት ማበላሸት ምን ይባላል? ኧረ ከዚህ በፊት ሚዲያ ላይ ቀርቧል፣ ሰምተናል። እሙ አረፋት ላይ ገብታችሁ ስሙት።
የሰው ባል እየቀማችሁ የሰው ትዳር የምበሰብሱ ሳዱላዎች ይሄ መወሳለትን አትወሳለች። የራስሽን ሰው መጀንጀን እንጂ ያለብሽ የሰው ትዳር ምንድን ነው መረበሽ? ኧረ አሁንስ እንደው እየቆሉ እነዚህ መጣል ነበር እኝክ። ኧረ ልታገቢ ነው እንደ መጀመሪያ ስደት ላይ ታገባሽ እንዲህ ነው ባላቢያትሽ አግቢ፣ የሰው ባል አትንጂኝ። አለበለዚያ ሰው ብረሽ በሬሽ አግቢ እንጂ እዚህ እየመጣሽ ሰው ባል ማሪ ላሽ ይታይ ማለት ምን ይባላል? እና የእህቶቻችንም እየባሰ ነው፣ በጣም እየከፋ ነው። ወንድ ነው ሳኡዲን ጢቅ አድርጎታል። ሰው ባል ላይ ሄደሽ ፊጥ ማለት ምን ይባላል? አንተሳ ወሰላታው ዝም ብለህ እንዲሁ ሚስት እያለህ የለኝም እያልክ ምን አባክ ነው የምትጀናጀነው? ምን ያወሳልታል? ዋለብህ በአግባቡ መጀናጀን ነው።